ሰላም ሰላም፣ እንዴት ናችሁ? እንዴት አላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ውድ ተመልካቾቼ ለቤቴ አዲስ የምትሆኑ ካላችሁ እባካችሁ ቻናሌን subscribe አድርጉ፣ like አድርጉ፣ share አድርጉ። በጣም በጣም ልቤ የተሰበረውንና የሚዘገንን ነገር ሰምቼ ነው። እኔም በወንድሜ ሞት ዝም አልልም። እኔም ለሱ ፍትህ መጠየቅ እፈልጋለሁ። በሱ ላይ እንትን ፍርጥጡን ወጣ እንጂ ድሮም ይሄ ነገር አለው፣ ድሮም ይሄ ስቃይ አለው። በእኛ በኢትዮጵያውያን በተለይ እርስ በእርስ ለምንድነው ማንፋቀረው? ለምንድነው የምንባለው? ለምንድነው ለገንዘብ ብለን ወንድሙን የምንገለው? ለምንድነው ሬሳ እንዲሄድ የምንመኘው? ለምንድን ነው የሬሳ ሳጥን የምንልከው? አስክሬኑን የምንመኘው? ዛሬ ትላንትና ብዙ ስልክ አልተጠቀምኩም ነበር። ዛሬ ከሰዓት ስልኬ ላይ ሲገባ ቲክቶክ ላይ ነው መጀመሪያ ያየሁት። በጣም ነው የደነገጥኩት። እንዴት ወንድም ወንድሙን ይገላል? ይሄ እንኳን አዲስ አይደለም። ከዚህ በፊትም ኢትዮጵያ የሀዲያና የከምባታ ልጆች ሬሳ ሲገባ የነበረ በባዳ አይደለም። በባዳ የሩቅ ሰው መጥቶ አይገልም። እኛው ለእኛው ጠላት ሆነናል። እኛው ለእኛ ባዳ ሆነናል። እኛ ለእኛ ሩቅ ሆነናል። ለምን አንተ ለሱ ገንዘብ እንድታበድር ያረገክ ፈጣሪ ነው እንጂ፣ ለአንተ ገንዘቡን ንብረቱን የሰጠ ፈጣሪ ነው እንጂ አንተ ስትወለድ ይዤ አልተወለድክም። ከየት አመጣኸው? በጣም ነው ያዘንኩት እግዚአብሔርን። በመጀመሪያ ለሟች ቤተሰብ እግዚአብሔር መጽናናቱን ይስጣችሁ። ሲቀጥል የወንድማችንን ነፍስ ፈጣሪ በገነት ያኑረው። አሁን እሱ እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ ሊመጣ አይችልም። ስለዚህ የምድራዊውን ሕይወት ቢያጣም የሰማዩን አምላክ ያውርሰው። ስለ ልጁ በቂ መረጃ አልያዝኩኝም፣ ግን ያየሁት የሰማሁት በቂ ነው። ገንዘቡን አበድሮ ነበር። ገንዘቤን ካልመለስክ ብሎ ነው የገደለ ሲባል ሚዲያ ላይ የወጣው መረጃ ነው የሰማሁት። ያንን ብድር መመለስ ያልቻለው ወይም ሰርቶ በቂ ብር እጁ ላይ ላይኖርም ይችላል፣ ወይም የሆነ ነገር ሆኖትም ሊሆን ይችላል። ሲሰራ ሲያገኝ ይመልስለት ነበር። እሱ ብቻ አይደለም፣ ስንቱን የተቀጠፈ በ25 እድሜ በ26 እድሜ ስንቱን የተቀጠፈ፣ የስንቱን ሬሳ የገባ፣ የሶስት ልጆች አባት፣ የአራት ልጆች አባት። ቆይ ምንድን ነው የምትጠቀሙት? የሀዲያና የከምባታ ልጆች ለጥቁር ገንዘብ ከፍላችሁ የምታስገድሉት የእጃችሁ ዋጋ ፈጣሪ ይከፍላችኋል። የማይከፈል እንዳይመስላችሁ፣ ይከፈላል። ለእያንዳንዱ የእጁን ዋጋ ይሰጠዋለሁ ነው ያለው። የእጃችን ዋጋ አለ ፈጣሪ ጋር። የእጃችሁን ዋጋ ታገኛላችሁ፣ የሰራችሁበትን ታገኛላችሁ። ግን ለምን አውሬ ሆነን? እሱ የሚኖርበትን ኑሮ ራሱ ነው የሚኖረው፣ የእናንተ አይደለም። ለምን ትገላላችሁ? እንዶ ፈጣሪ እውነት ትዕግስት አለው። ኮሮናም ያንሰናል ለኛ። ምን ነው መባላት በዛ? ምን ነው እንደዚህ ሆነን? ምን ነው በውጭም በውስጥም መባላት በዛ? ኦሮሞ ነው፣ ትግሬ ነው፣ አማራ ነው እያለ በሃይማኖት አንዴ፣ በዘር አንዴ፣ በሌላ በሌላ በብሔር አንዴ። ይቅር በለኝ። ይህንን የምናደርግበት ሰዓት አይደለም። አሁን ወንድምን ለመግደል እንቅልፍ አጥተን የምናድርበት ሰዓት አይደለም።
ለራሳችን ለሰራነው ኃጢአት የምንጸልይበት ንስሐ የምንገባበት ሰዓት ነው። እባካችሁ እናስተውል። በተለይ ሀዲያና ከምባታ ነው ሳውዝ አፍሪካ ያላችሁ ወንድሞቼ ታሳዝኑኛላችሁ። ለሰው ጉድጓድ አትቆፍሩ። ከእናንተ የፈለገ ነገር ይውሰድ፣ ትታችሁ ወደ ሌላ ቦታ ተሻግራችሁ ኑሩ። ሰው ተበድሎ ብቻ አይደለም ይቅርታ የሚጠይቀው፣ በድሎ ብቻ አይደለም ይቅርታ የሚጠይቀው። ተበድላችሁ እንኳን ይቅርታ ጠይቁ። እስኪ መልካምነትን አስተምሩ፣ ፍቅርን አስተምሩ። ለትንሽ ነገር የአንድ ብር ሲጋራ ተገዝታችሁ እሱን ግደል ትላላችሁ። ለምን? ምንም ያድርግ ምንም ያድርግ፣ እባካችሁ እባካችሁ። የወለደች እናት እኮ ነገ ከነገ ወዲያ ይመጣል ልጄ እያለች ነው የምትጠብቀው። አባትም እንደዛው። እባካችሁ ለቤተሰብ እናስብ። አሁን ሚስት አለው፣ ልጅ አለ። የአንድ ልጅ አባት ነው። ማን ያሳድገው? ያለ ልጅ ያለ አባትና እናት የሚያድግ ልጅ ምን አይነት እንደሆነ ታውቃላችሁ? ህመሙ ከባድ ነው። ጌታ ከባድ ነው። ያለ አባት ወይም ያለ እናት ኑሮ ከባድ ነው። እኔ ስለማቅ ነው። ለምን my God፣ እባካችሁ ጌታ ምን አይነት ጨካኝ ልብ ነው ያለው? ይህ እኮ ከፍሎም አላገደለም። ጩቤውን ይዞ ራሱ ወጋ። ምን ማለት ነው? ኧረ በኢየሱስ ክርስቶስ ተመችቶኝ አይደለም ይሄንን ቪዲዮ የምሰራው። ጌታን ልቤ በጣም ስለቆሰለ እና በጣም እንትን ስላልኩ ነው። አልችልም እንደዚህ አይነት ቪዲዮ መስማት፣ በጣም ከባድ ነው። የእሱን ህይወት ብቻ አይደለም የቀጠፋችሁት። አሁን ሚስቱንም ገደላችሁ፣ ልጁንም ገደላችሁ። ለምን? የተሰቃየ ህይወት ነው የሚኖሩት። አባቴ እያለ ሁሉ ያለቅሳል። አባቱን ያስባል። የአባቱን ሽታ ይናፍቀዋል። የአባትነቱን በቃ አባት ማለት እኮ ከለላ ማለት ነው። ይፈልጋል ልጁ ሲያድግ። እሷስ ማንን አቅፋ ከማን ጋር ትኑር? ማንን ከማን ጋር ሀሳብ ታካፍል? ቀጠፋችሁት፣ በላችሁት፣ አውሬዎች በላችሁት። ጌታ ልቦና ይስጣችሁ። ጌታ ልቦና ይስጣችሁ። የሰውን ህይወት ለማጥፋት የምትሞክሩ ሁሉ ጌታ ልቦና ይስጣችሁ። የእጃችሁን ዋጋ ግን እኔ ስላልኩ ሳይሆን ፈጣሪ ይከፍልላችኋል። ግን በዚህ ነገር ላይ ዝም የምትሉ ኢትዮጵያዊ ካላችሁ እኔ እንጃ። ይሄ ነገር በእያንዳንዳችሁ ቤት ስለሚያንኳኳ ይሄ ሰው ትክክለኛ ፍርድ ሊያገኝ ይገባል። ትክክለኛ ፍርድ ሊሰጠው ይገባል። ፍትህ በሉት ሁላችሁም ወጣችሁ። አመሰግናለሁ። ጌታ ነፍሱን ይማረው።
Maki'noro ubaakki akka ድምፅ መሳሪን እያባይ ዱራሩ ኮክ ለሌ ዱረከማንሰ ዱራሩ ኮክ ግሬ ቴም ሻሽገ ዱረከማንሰ ዱራሩ ኮክ ኤገሩ ቤሳተን ኤያመኒ ኤያመኒን ወጨንተ ለምቤን አራሰማ ለሰገነቴ እያባይ ሎኪ መርኩ የቴ ማ ኡመዶንም ታኬ ኩየቴ ቢላዊን ወደበሎ በበዮ ወደናኖ ፎንቀን አግሳኪ አካ ቴም አራስ ሄኬሳ ከማን ሰቾ አግሳካ ሄኬሳ ከማን ወደነ ኒጉንደም ሄኬሳ ሩኮ ኤያኒ ኪካን ሞላ ዮ ኢትዮጵያዊ መንግስት ሰራተኛው ግን ጋሶ ዮን ተኬኬ አይላ ሶዶ ኬስ አፎሎ ላይ ሞጌን ጠንቶት መጽሐፍን ወጮኮ ማንሽቤት ኢትገጊን ውጡ በጠቁኮ ኢጥም ዊጦኮቶ ኤቢኪን አይ ሂገን አካል ዮን ለስ ከበዮ አን ሙላ ዮሞ አጋጎመን ቤቤ ዮሞ ሀራሞመን ቤዮነ ዮሞ ከበይ ኤበዮ ከበ ወጫ ለኦም ቢያን ጪሊሽ መንቼን ቢኪን አወንሶ ይጥም እያባይ ለሃኮ ቢኪን ከበዮን ተኬ አካል ሂንኪም ኢን ሀራሚታ ኳሶም ኩመንች ከበ ሀርበያን ዋራ ኪያካ ፍርድ ቢን ፈረደማ ኪያካ ፈረደማ ከበዮ ፈረደሚን አሳ ኮ ቢኪን ብሪን ጉቦ አካም ቢኪን ኢን ቢለቂም ማይን ቢኪን አን ሆንጋንችን ቢኪን ኤቢኪን ኢትዮጵያዊ ዮን ተኬመን ገሳር ዮን ተኬመን ኢትዮጵያ ኢምባሴም ከበ ኢምባሴም ካክ ተመለከተከ ገለካ ኢትዮጵያ አንገኔ ሂገንገኔ አግሰከምስን ነስ ከውል ዋኑሞ ኢትዮጵያ ቡጦሚ ጊምባማ ነስ ሌላ ወጠሜን ዋናም ኢትዮጵያ ዋዶ አኮተ ነስ ዋኖ ሞች ኢትዮጵያ ዶሜን ዋኑም በየነስ ነስ ጢገናሙሞ ሙልቤሪዮን አባዮ ሹኮክ መቅሮሶን ሹኮክ ልቃይ አኮ።